ሰላም፣ ዳጊ ነኝ ከዳግላስ ትራቭል። ዛሬም በተለየ ቪዲዮ መጥቻለሁ። የዛሬው ቪዲዮ እንግዲህ travel ስታረጉ ልጆች የሚባሉት ከስንት ዓመት እስከ ስንት ዓመት ናቸው፣ የዋጋ አከፋፈሉ እንዴት ነው፣ confuse የሚያደርግ ነገር ነው። ብዙ ሰዎች ይጠይቃሉ። በተለይ travel experience የሌላቸው ሰዎች ልጆች ይዘው ሲሄዱ ይሄ የዋጋ ጉዳይ ልጆች ምን ያህል ነው የሚከፍሉት የሚለው ነገር ጥያቄ ይሆንባቸዋል። ሁሉም airlines ኦች በሚባል ደረጃ የቲኬት ዋጋ የአዋቂ፣ ህጻናት እና ልጆች ተብሎ ሶስት category አለው። 2 ዓመት ያልሞላቸው ህጻናት ከሆኑ፣ የሚታቅፈው የሚሄዱ ህጻናት ከሆኑ የሚከፈለው ክፍያ ታክስ ብቻ ነው የሚሆነው። እዛ ላይ የሚቀመጥ ታክስ አለ። International ም አገር ውስጥ በረራም በጣም ትንሽ ክፍያ ነው። ታክሱን ብቻ ነው የምትከፍሉት። ይሄ ከ2 ዓመት ያልሞላቸው ህጻናት። ከ2 ዓመት በላይ የሆኑት ምንም እንኳን ታቅፈው ቢሄዱም document ኣቸው 2 ዓመት ካለ ድረስ 11 ዓመት እስኪሞላቸው ድረስ ተመሳሳይ ክፍያ ነው የሚኖራቸው። ይሄ ማለት ምንድን ነው? የአንድ አዋቂ የሚከፍለው ትኬት የትኬት ዋጋ 70% plus full tax ነው የሚከፍሉት እና almost ለአዋቂ በጣም የቀረበ amount ነው፣ ግን የተወሰነ discount ይኖረዋል። ያው ምንድነው ህሳቤው? አንድ አዋቂ የሚያገኘውን service ያገኛሉ ተብሎ ነው የሚታሰበው እና በዛ መንገድ ነው የሚዳኙት። ወንበር ይዘው ነው የሚሄዱት እና ምንም እንኳን አንዳንዶቹ ታቅፈውም ቢሄዱ ወንበር ግን already ለነሱ ተብሎ seat number ተሰጥቷቸው ሌላ ሰው አይቀመጥበትም። እንደዚህ ነው የሚሰራው። ስለዚህ ልጆች ይዛችሁ የምትሄዱ ሰዎች በዚህ መንገድ ነው የሚዳኘው ማለት ነው። እንግዲህ የዚህ ቻናል ቤተሰብ ስለሆናችሁ፣ subscribe ስላደረጋችሁን፣ እያያችሁን ስለሆነ ከልብ እናመሰግናለን። መሰል መረጃዎች እንዲደርሷችሁ ደግሞ የደወል ምልክቷን ተጫኑና ቤተሰብ ሁኑ። አመሰግናለሁ።